ሰላም ውድና የተከበራችሁ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ቆይታ ሁሉ ከእግዚአብሔር ጋር እንዴት ነው? ሁሉ ሰላም ነው አለው። እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው፣ ሁሉ ደህና ነው። እግዚአብሔር ስም የተባረከ ይሁን። እስከዛ ሰዓት የጠበቀን፣ የረዳን፣ የራራልን፣ ልጆቼ ያለን፣ በደሙ የሸፈነልን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም ይባረክ። በወደቅንበት የሚያነሳን፣ ከጎናችን የሚሆነን፣ እጆቻችን ይዘን የሚመራን ልዑል አምላክ ስም የተባረከ ይሁን። እግዚአብሔር ባለንበት ቦታ ሁሉ፣ ባለንበት ስፍራ ሁሉ የእግዚአብሔር ጥበቃ በዝቶን ለዚህ ሰዓት በቅተናል። ክብር ለጌታ ይሁን። የጠበቀን አምላካችን ስም የዘላለም የተባረከ ይሁን። ሁላችንም በእግዚአብሔር መንገድ እንድንሄድ፣ ክፉ መንገድ እንዳንጓዝ፣ መልካምን እያደረገን፣ መልካምን እያሰበን፣ በትህትና በቅንነት ሁላችንም እየተባበረን እየተጋገዘን እንድንኖር እግዚአብሔር ይርዳልን። ባለንበት ሁሉ እግዚአብሔር ጥበቃ ለአፍታ ከኛ አይለየን እላለሁ። ዛሬ ወደ እናንተ የመጣሁት እግዚአብሔር ከእኔም ከእናንተም ጋር እንዳለ ሁላችንም እናውቃለን። ባለንበት ሁሉ የእግዚአብሔር ጥበቃ በዝቶን ነው ያለነው እንጂ በኃይላችን በጉልበታችን አይደለም። እኛ ያለነው እንደኛ አቅም ብንሆን ዛሬ አንደርስም። እንደኛ ኃይል ብንሆን ዛሬ አንደርስም። የእግዚአብሔር ኃይል፣ የእግዚአብሔር ጥበቃ ሲበዛብን ዛሬ በሕይወት መቆም ችለናል። ለዚህ ሰዓትም በቅተናል። ስሙ ይባረክ። ሁሌም እግዚአብሔር እናመሰግናለን። በወጣንበት፣ በገባንበት፣ በቆምንበት ሁሉ፣ በደረስንበት ሁሉ እግዚአብሔር እናመሰግነዋለን። እግዚአብሔርን እያመሰገነን እንሄዳለን። በተደረገልን ነገር ሁሉም፣ ሊደረግልን ባለው ነገር ሁሉም፣ በሁሉም ነገር፣ ባልተደረገ ነገር ሁሉ እግዚአብሔር ሆይ ክብር ላንተ ይሁን እንላለን። ጌታ ስም ይባረክ። ዛሬ እኔም እናንተም አንድ ቃል እንሰማለን። የእግዚአብሔርን ቃል እንሰማለን። በቤቱ እንድንቆም፣ በስሙ እንደተጠራን፣ ሁላችንም በእግዚአብሔር ስም ነው የተጠራነው። በዚች ምድር ሆነን፣ በምድር አይደለም የተጠራነው። በእግዚአብሔር ስም ተጠርተን ነው፣ ከእግዚአብሔር ነው በምድር ያለነው። እስኪ ይህን እግዚአብሔር የጠራንን አምላክ ግን እያሰብን ባለንበት ቦታ ሁሉ በሌላ መንገድ ሳንሄድ እግዚአብሔር እያሰበን በእግዚአብሔር ፊት እንድንሆን እግዚአብሔርም ይርዳልን። በስሜ የተጠሩ ሕዝቤ ሆይ፣ በስሙ ተጠርተናል። ሁላችንም፣ ማንም በእግዚአብሔር ስም ያልተጠራ ሕዝብ የለም። ሁሉም በስሙ የተጠራን ሕዝብ ነው። ሁለተኛ ዜና ላይ ምዕራፍ፣ ሁለተኛ ዜና ምዕራፍ 7 ከቁጥር 14 ላይ ገብተን ስናይ እግዚአብሔር የሚናገር ቃል አለን። በስሜ የተጠሩ ሕዝቤ ሰውነታችሁ አዋርደው ቢጸልዩ፣ በፊቴም ፊቴንም ቢፈልጉ፣ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ። በሱ ፊት እንድንሆን እግዚአብሔር ዛሬም ነገም ይርዳልን። ሁሌ በፊቱ እንድንቆም፣ በዓለማዊ ነገር እንዳንዞር፣ በጌታ ፊት ዞረን ሁሌ በፊቱ እንድንቆም፣ በትህትና በትዕግስት ሁሉንም ነገር እንድናልፍ፣ ሁሌ ጸሎት እያደረግን ባገኘነው ነገር ባጣነውም ነገር እግዚአብሔር እያመሰገነን ጸሎት እያደረገን ሊደረግልን ያለው ነገር በጸሎት እናስብ ልላችሁ እወዳለሁ። በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። በደላችን ኃጢአታችን ከአእምሯችን በላይ ነውና እኛ ተረኪዛ ያነሳነው የበደልነው በደል ሁሉ የይቅር ባይ አምላክ አለን። በስሙ ተጠርተናልና እግዚአብሔር ይቅር ይለናል። የበደልነው ሁሉ ጌታ ሆይ ይቅር በለን። በማወቅ ባለማወቅ በፊቱ ያጠፋነው በደል ብዙ ነውና ተቆጥሮ አያልቅምና እግዚአብሔር ይቅር ባይ አምላክ ነውና ይቅር እንዲለን በፊቱ እንድንጸልይ፣ በፊቱ እንድንቆም፣ ከክፉ መንገድ እንድንመለስ እግዚአብሔር ይርዳልን።
እኔም እናንተም በሱ ፊት ሆነን በመልካምነት እንጂ በክፉ እንዳንቆም በስሙ ተጠርተናል። በቁልምጫ ስም ጠርቶናል፣ ልጆቼ ብሎናል፣ ወዶናል። ከዛ እንዳንወድቅ በፊቱ ሆነን እንድንጸልይ፣ ድዋ እንድናደርግ፣ በፊቱ ሆነን ተንበርክከን እሱን ፊት እንድናይ፣ አብሮነት እንድናይ፣ ሁሌ ቀንም ማታም ሌሊትም ከእሱ ጋር አብሮነት እንድናደርግ፣ ሌላ ጓደኛ ማድረግ፣ ጓደኛ ይሸሻል፣ ሰው ሁሉ ሸሽቶ ይሄዳል። ከእግዚአብሔር ጋር ጓደኝነት ካላችሁ እግዚአብሔር ከእናንተ ላፍታ አይሸሽም። ሰው ይሸሻል፣ ሰው ትቶ ይሄዳል። ለዛሬ ነው፣ ባለው ጊዜ ይቀርባል፣ በሌለው ጊዜ ትቶ ያልፋል። እግዚአብሔር ቢኖርም ባይኖርም ሁሌ ከአንተ ጋራ ነው፣ ከአንቺ ጋራ ነው። ምክንያቱም የሚተወን ኃይል አምላክ አይደለም። በስሙ ጠርቶናልና በአምሳሉ ፈጥሮናልና ሁሌም ትቶ አያልፍልንም። በፊቱ እንድንሆን ሁሌ ይፈልገናል። ወገኖች፣ የሚያሳስተን ነገር ብዙ ነገር አለ። ዓለም ይችን ዓለም በጣም ብልጭልጭ ናትና በጣም ክፉ ናት፣ ታሳስተናለች። ከምንሳስት ረጋ ብለን፣ ከምንጠፋ ረጋ ብለን፣ ቆም ብለን አንዴ ማሰብ አለብን። የት ነው የሚሄደው? እኔስ የት ነኝ ያለሁት? ምን እየሰራን ነው? ብለን ሌላ ሳንጠይቅ ራሳችን መጠየቅ አለብን። እኔ ከማን ጋር ነኝ ያለሁት? እንዴት ነው? ማን ነው ያቆመኝ? ማን ነው የዚህ ያበቃኝ? ብለን ፈጣሪን ማሰብ፣ ባለንበት ሃይማኖት ሁሉ ፈጣሪን ማሰብ ነው። ዋና ነገር በሱ ፊት መሆን ነው፣ መጸለይ ነው። እግዚአብሔር የበደልነው በደላችንም ኃጢአታችንም ይቅር ባይ አምላክ ነው። ሰው ይቅር አይለንም፣ ለጊዜ ይቅርታ ይጠይቃል እንጂ ይቅር አይለንም። እግዚአብሔር ለዘላለም የይቅርታ አባት ነው። ትላንት በደላችን ሁሉ ኃጢአታችን በደሙ አጥቦን ነፃ አድርጎን ያቆመን እግዚአብሔር ነው። ስለዚህ በፊቱ እንሆን፣ መልካምነትን እናደርግ፣ በቅንነት በየዋህነት እንሂድ። እግዚአብሔር በፈለግነው ልክ ሁሌ ከኛ ጋር አለ። በደላችንም ይቅር ይለናል። ምንም ብናጠፋ እግዚአብሔር ይቅር ባይ አምላክ ነውና ይቅር ይለናል። ይቅር እላለሁ፣ ምድራቸውን እፈውሳለሁ ነው ያለው በቃሉ። በቃሉ እንደተናገረ እግዚአብሔር የሚዋሽ አምላክ አይደለም። አሁንም በዚህ ስፍራ ለሚጸልዩ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ። አሁንም በስሜ ለዘላለም በዚህ ይኖረው ዘንድ ይህንን ቤት መርጬዋለሁ፣ ቀድሼዋለሁ። ዓይኖቼን በልቤም ዘወትር በዚያም ይሆናል። እግዚአብሔር ስም ይባረክ። ሁሌ እግዚአብሔር ከእኛ ጋር እንዲሆን ቃል አውጥቶልናል። በቃሉ መርጦልናል፣ ተስፋ ሰጥቶልናል። እግዚአብሔር ሁሌ ከእኛ ጋር እንዲሆን፣ ቀድሶ የረገጥንበት የተቀደሰ እንዲሆን፣ ያለንበት የተቀደሰ እንዲሆን እግዚአብሔር በቃሉ ይናገራል። አሁንም ስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጬዋለሁ። ቤቱ ማን ነው? እኔ ነኝ። አንደበቴ አንተ ነህ፣ አንቺ ነሽ። ቤቱን መርጬዋለሁ ይላል። እግዚአብሔር ስም የተባረከ ይሁን። ዘወትር በዚያ ይኖራሉ። አንተም ደግሞ አባትህ ዳዊት እንደሄደ በፊት ብትሄድ፣ እንደ ትእዛዝህ ሁሉ ብታደርግ፣ ሥርዓትና ፍርዱን ብትጠብቅ፣ ከአባትህ ከዳዊት ጋር በእስራኤል ላይ አለቃ የሚሆን ከዘርህ አይጠፋም ብዬ ቃል ኪዳኔን እንዲያደርግ በመንግስትህ ዙፋን አጸናለሁ። እግዚአብሔር ስም የዘላለም ይባረክ። እግዚአብሔር ተናግሮ የሚዋሽ አምላክ አይደለም። እግዚአብሔር እንደ ቃሉ የሚያኖረን አምላክ ነውና በፊቱ እንድንሆን ሁሌ በየዋህነት እግዚአብሔር ቁሙ ባለበት ቆመን በእግዚአብሔር ፊት እንድንሆን ለእኔም ለእናንተም እግዚአብሔር ይርዳልን ነው የሚለው ወገኖቼ። ሁሌ ስንሰራም ስንጸልይም እግዚአብሔር ቃል ማንበቡን እንዳትረሱ። ከእግዚአብሔር ጋር መሆን የዋህነት ቅንነትን እያስተማረን መልካምነትን እኛ በተማርነው ልክ ሌሎችንም እያስተማረን እንድናልፍ እግዚአብሔር ይርዳን። ክፉ ከመናገር ተቆጥበን መልካምን እየተነጋገረን የዋህ ሆነን በቅንነት እንድናልፍ እግዚአብሔር ለእኔም ለእናንተም ይርዳችሁ።
ባለንበት ሁሉ በእግዚአብሔር ፊት እንድንቆም እግዚአብሔር ይርዳን። በቃሉ ሲናገር በፊቱ እንድንቆም እግዚአብሔር እንደተናገረን ቆመን እንድንጸልይ በፊቱ ሆነን ሁሌ አብሮነቱን እንድናይ እግዚአብሔር ይፈልገናል። እግዚአብሔር ከእኛ የሚፈልገው መልካምነቱ ነው። መልካምነታችን ነው እንጂ ክፉአችን አይደለም። ለእኛ መልካምነት እግዚአብሔር ይፈልገናል። በእግዚአብሔር ፊት ሆነን መልካም ነገርን እያደረገን፣ መልካምን እየተመኘን፣ መልካምን እየፈጸመን እንድንኖር እግዚአብሔር ለእኔም ለእናንተም ይርዳችሁ። ዛሬ በእናንተ ፊት ይዤ የመጣሁት እኔም በተማርኩት ቃል መሰረት ለእናንተም ላካፍል በማለቴ ነው። ይሄ የምናገረው ቃል ለአንድ ቀን ለእናንተ ጥቅም ይሆናል። መዝሙረ ዳዊትም ላይ ሄደን ስናይ እግዚአብሔር እንደ ቃሉ ይናገረናል። ምዕራፍ 91 ቁጥር 11 ላይ ሄደን ብናይ በመንገዴ ሁሉ ይጠብቅህ ዘንድ መላእክቶችን ስላንተ ያዛቸዋል ይላል። መንገዳችን ሁሉ ሊጠብቅ እግዚአብሔር መላእክቶችን ስለ እኔ ስላንተ ያዛቸዋል። መላእክቶች ሁሌ በሄድንበት ሁሉ ባለንበት ሁሉ ከእኛ ጋር እንዲሆን እግዚአብሔር በቃሉ ተናግሮልናል። ቃሉ ያለበት ቦታ መዝሙረ ዳዊት ምዕራፍ 91 ከቁጥር 11 ላይ ሄዳችሁም ታገኙታላችሁ ማለት ነው። እግዚአብሔር ስም ይባረክ እና በዚህ ቦታ ሁላችንም ሄደን ብናይ ብንጸልይ የእግዚአብሔር መልካምነቱን እያየን በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስላንተ ያዛቸዋል ይላል። ሄደን በዛ ስፍራም ብናያቸው እግዚአብሔር ስለ እኔ ምን ተናገረ? ክብር ለጌታ ለአምላካችን ይሁን። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። ምሕረቱ ለዘላለም ነው። እግዚአብሔር አመስግኑ። እግዚአብሔር ያድናቸዋል፣ ከጠላት እጅም ያድናቸዋል ይናገራል። ክብር ለጌታ ይሁን። በቦታው የምታገኙት መዝሙረ ዳዊት ምዕራፍ 107 ላይ በመስመሩም ስታነቡ እግዚአብሔር ቸር እንደሆነ ይናገራል። ርኅሩህ እንደሆነ፣ ስለ ልጆቹ የማይተኛ የማያንቀላፍ፣ እኛ እናንቀላፋለን እንተኛለን፣ እግዚአብሔር ስለኛ አይተኛም አያንቀላፋም። ሁሌ ጥበቃ ከእኔና ከእናንተ ጋር ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቸር እንደሆነ ይናገራል። መዝሙረ ዳዊት ምዕራፍ 107ን ሄዳችሁ ከቁጥር 1 ቀጥላችሁ ማንበቡ እግዚአብሔር ቃል ምን እንደሚል ትረዳላችሁ። እግዚአብሔር ቸር እንደሆነ ይናገራል። ምሕረቱ ለዘላለም ነው። ለጥቂት ጊዜ አይደለም፣ ለቀን አይደለም፣ ለሰኬንድ አይደለም። ምሕረቱ ለዘላለም ነው። እግዚአብሔር ስም የተባረከ ይሁን። ምሕረቱ ለዘላለም እንደሆነ ቃሉ ይናገረናል ማለት ነው። በቃሉ መሰረት ምሕረቱ ለዘላለም እንደሆነ ቸር እንደሆነ አውቀን በእግዚአብሔር ፊት እግዚአብሔር እናመሰግነዋለን። ክብር ለጌታ ለአምላካችን ለኢየሱስ ሲሆን እግዚአብሔር ያድናቸዋል፣ ከጠላት እጅም ያድናቸዋል ይናገራል። ይናገሩ እንዲያድናችሁ ይናገሩ ይላል። ክብር ለጌታ ይሁን። እንደ ቃሉ መሰረት በፊቱ እንድንሆን እግዚአብሔር ለእኔም ለእናንተም ይርዳልን። ሁሌ ቃሉን እያየን ሁሌ በፊቱ እንድንሆን እግዚአብሔር ይፈልገናልና በፊቱ እንድንሆን እግዚአብሔር ይርዳልን። ወገኖቼ ዛሬ እናንተ ጋር ይዤ የመጣሁት እኔ በሰማሁት መሰረት ለእናንተም ላሰማ በማለቴ ነው ቃሉን ይዤ የመጣሁት። ቃሉን እንደሰማን በቃሉ መሰረት በፊቱ እንድንሆን በልዑል እግዚአብሔር መጠጊያ ሁሉም በሚችል በአምላክ ጥላ ውስጥ እንድንኖር እግዚአብሔር ይርዳልን። አሜን። እግዚአብሔር ስም ይባረክ። ሁሉም የሚችል አምላክ ልዑል አምላካችን ጥላ ውስጥ እንድንሆን እግዚአብሔር ይርዳልን። ለእኔም ለእናንተም ታማኝ ነው። እግዚአብሔር ታማኝ ነው። እንደ ሰው አይደለም። ሰው ሊተወን ይችላል። ሰው ሊሸሸን ይችላል። እግዚአብሔር ግን አይሸሸንም፣ ሊተወን አይችልም። እግዚአብሔር ስም ይባረክ እና ወገኖቼ ቃሉን በሰማነው መሰረት እንድንኖር እግዚአብሔር ይርዳልን። የእግዚአብሔር አብሮነት የእግዚአብሔር ጥበቃ ከእኔ ከእናንተ ጋር ይሁን። በሌላ ቪዲዮ እስከሚመጣ ድረስ ቸር ቆዩልኝ። እግዚአብሔር ባላችሁበት ሁሉ ምሕረቱን ያብዛላችሁ፣ ቸርነቱን ያብዛላችሁ። በቃሉ መሰረት እንድንሄድ በሌላ ጊዜ በሰፊ ቪዲዮ በሰፊ ቃል ይዤ እመጣለሁ።
እስከዛ ድረስ የእግዚአብሔር ጥበቃ ከእናንተ ጋር ይሁን። ልዑል እግዚአብሔር ባላችሁበት ሁሉ ከለላ ይሆንላችሁ፣ ከክፉ ሁሉ ይጠብቃችሁ። መልካሙን እያሰበን፣ መልካሙን እያየን፣ መልካሙን እየተናገረን እንድንሄድ እግዚአብሔር ይርዳልን። ተባረኩልኝ። መልካም ቆዩልኝ። ከሌላ ቪዲዮ እስከስንገናኝ ድረስ መልካም ቆይታ እመኝላችኋለሁ ወገኖቼ፣ እወዳችኋለሁ። መልካም ጊዜ።